በነገራችን ላይ ንግስቲቷ የምትባል TikToker
በጣም ነው የምወዳት ያቺ ቆንጆዬ ልጅ አዎ፣ እሷ ስትገባ የሆነ ሰዓት ገባ አልኩና
ነበር እኮ።
እንትን live ከፈቱ ገለመሌ ያሉ 5000 ሰው ተሰበሰበ ምናምን። አንድ ቅንጣት እነዛን ሁለት ልጆች ያሳድጓቸው። እኔ ስለ ልጆቹ እንጂ ስለ ትዕግስት ስለ ሁለቱ ህጻን ልጆች ነው የማስበው። ስለ 13 ወሩ ልጅና 13 ወሩ ነው ቲጂ አንደኛው ስለ ትዕግስት አያገባኝም። እነሱ ላይ ግን ያገባኛል። እነሱ ላይ ሲያገባኝ ደግሞ በትዕግስት ስር ለምንድን no ስለ እነሱ ያገባኛል እኮ ነው ያልኩት ቲጂ።
ስለዚህ ያገባኝ ትላለህ እንዴ?
No ስለ ልጆቹ በጣም even በጣም የሚያገባኝ ስለ ልጆቹ ነው።
ልጆቹ እኮ አንድ ነገር ልንገርህ፣
ህጻናቶቹ ነው
እኮ እኔ ስላለው ነው ያሉ ልጆቹ።
No ስለ ቲጂ የሚያገባናል ከታች comment ላይ።
አይ ስለ እኔ አይደለም ስለ እኔ አይደለም።
ያገባኛል።
30 ደቂቃ
አይ comment እያየሁ ስለ
ላወራ።
እሺ።
ይኸውልህ አንድ ቀን አንድ ዳይፐር ያልገዛ፣ አንድ ቀን አንድ ጣሳ ወተት ወይ ደግሞ መንገድ ላይ እነኚህ እየረባቸው በማርያም የሚሉ ልጆች አሉ። እኔ ስለ ማርያም እንዳልኩ
ቲጂ
ሆኖ ወይስ ምንድን ነው የጠፋው?
ዛሬ?
No ሰሞ ትናንትም አላየሁም።
እኔ ጋር አምጥቼ አስቀምጬ ነው ደብቄ።
አንቺ ትቀልጃለሽ አይደል?
ቲጂ።
አቤት።
ቲጂ።
አቤት።
በቃ እነሱ አሉልሽ፣ እኔ ልተኛ ነው። ደህና ደሩ።
ደከመሽ አይደለ ነሂማ?
ዛሬ ልተኛ።
ምንም አይደክማት። 24 ሰዓት አመሰግናለሁ።
እኔ እናንተ
እኔ እኮ ጠላቶቼ ጸሐፊና እነ ቴዲና እናሾ ናቸው። እነሱ ባይደርሱ ኖሮ ይኸው ነበር።
አይባልም። አይባልም። ዛሬ ይሄን ሁሉ ቤተሰብ አገኘሽ ማለት ቀልድ አይደለም። ስድስት ሰው ማግኘት ቀልድ አይደለም። ሰው አንድ ሰው አይዞህ የሚለው
ደክሞሻል እንዴ?
No, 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 no።
እንዴት አይደክማትም?
ማተኛ ነበር።
ትላንትና በዚህ ሰዓት እስከዚህ ሰዓት ነበር ትላንት በነገራችን ላይ ንግስቲቷ የምትባል TikToker ታውቃለህ ቴዲ?
መሰለህ ቤት ውስጥ ያለው።
በጣም ነው የምወዳት ያቺ ቆንጆዬ ልጅ አዎ፣ እሷ ስትገባ የሆነ ሰዓት ገባ አልኩና ቀጠሮ አስይዛችሁን ሄደችው መሰለኝ አይደል?
ነበር እኮ። አዎ።
አዎ፣ እሷማ በጣም በቃ እሷ ብትመጣ በቃ ጨራት
ትመጣለች። ግን የአብራት የነበረችው
እንዲህ በጣም ቆንጆዬ ልጅ አለች።
ንግስት።
ንግስት።
ንግስቲቷ በስማ ስታምር እንዴት እንደምታምር።
በጣም የትላንትናው አገልግል እኮ በአንቺ ስም ብላ ነው የሰጠችው እና በጣም እውነት በጣም ልትመሰገን ይገባታል። ዘቢባ።
እንደዚህ አይነት የሴት ቆንጮ እ
ምን እንደሆነ ታውቃለህ? ቴዲ ተምታቶበት ነው እንጂ።
ቲጂ ታውቃለች እኮ የሴት ምርጫዬን እና
ቲጂን ይወዷታል እኮ።
ድክመቴን ስለምታውቀው ነው።
ሰው ተምታቶበት ነው እንጂ ቲጂን ይወዷታል እኮ።
አስጨፈንካት።
ቴዲ አንድ ቀን ትዝ ይልሃል?
ምንድን ነው ትዝ የሚል እ እ
ከተማ ላይ ወንድ ጓደኞች ምነው እች ልጅ አየህ፣ አይ ቴዲ እኮ ልክስክስ አይደለም እችንማ አይነካትም ብዬ ያልኩትን አስታወስከው? አማርኛ።
ማነች? አላስታወስኩትም ግን አይገርምሽም?
እሺ ፍሬው አታስታውስም? ፍሬው እያለ ቦታ አስታወስከው?
አስታውሻለሁ።
በቃ።
እኔ ሰው አላይም እኮ ዞሬ አላይም። ባይም እንደ ንግስቱ አይነት ከሆነ ላይ ይችላሉ።
አንዷ ደውላልኝ እየነገርኳት ነበር። ቴዲ ልክስክስ አይደለም ሴት ይመርጣል ብያታለሁ።
እግዚአብሔር ይባርክሽ። ያንን ስል ደግሞ ፈሪሃ እግዚአብሔርና ጨዋነትም ያስፈልጋል። መልክ ብቻ ትርጉም የለው። ከቲጂ የቲጂን mission ከጨረሳችሁ በኋላ ደግሞ እኔ ይቀመጥና ትመርጡልኛላችሁ።
አይቀርም።
እናሰልፍልሃለን። አይዞህ።
ታዲያስ።
አንተ ብቻ እንትንህን አሳውቀን።
መርጠን እኔ እነግራቸዋለሁ።
ምን? ምን? ቆይ ትጨርስ።
አይ በቃ ጨርሻለሁ።
ምርጫውን እነግርሻለሁ እኔ።
በውስጥ ታዋቂነት ገብቶሃል። ስለዚህ
እሺ።
አይ ለምን አድርጊው ይማ
አረ ግሎሪን አስገቡት እስቲ። ግሎሪ እኮ ማለት በነገርሽ ላይ 25,000 ብር እኮ ያስገባልሽ። በጣም ምርጥ ሰው ነው። በጣም ነው።
እሺ እስቲ አንድ ቁጥር ጻፍልኝ። አይኔ ማየት
ሲታገል ነበር እሱም እውነት
ወይ በስመ አብ መልካም ወንድ እኮ ነው።
እሱም ጋር ደግሞ የሆነ ጫና ስላበዙበት ምናምን ነው። ማንንም እንዳሰማ፣ ማንንም እንዳሰማ
እየጻፈልሽ ነው ከስር።
ማንንም እንዳሰማ ምናምን ሺህ ሰው ገባ፣ ምናምን ሺህ ሰው ገባ። ምንም
ይኸው ግሎሪ የሚል level 19።
አይ ፈረንሳይ፣ እኔ የቻልኩት ተነዳ እኮ ማንም ሰው አልቻለም።
ወይኔ ቴዳ፣ በመድኃኒዓለም ሁላችንም ነን ያዘን ነው። በነገራችን ላይ ግን እግዚአብሔር እውነት የሚያወጣ አምላክ አይደለ? መጨረሻውን ደስ በሚያሰኝ ሁኔታ እኮ ነው ያለፈው።
በልታ እኮ ነው።
አይ ባለፈው ጉዳይ ሳይሆን still የማይረዱ ሰዎች አሉና።
አረ ምን አስጨነቀ? እኔም አሁን ለምሳሌ አንድ ነገር ዙሪያ ያለ ሰው ማለት አሁን ማመን አለበት የምትለው ነገር አለ አይደለ? Family ሊሆን ይችላል፣ የቅርብ ሰው ሊሆን ይችላል። በቃ ከዛ ውጭ ላለው ሌላው ሰው ተቀበለ አልተቀበለ፣ ቲጂን እኮ በጣም ብዙ ሰው አልተቀበላትም። የተቀበላት ሰው ብቻ አይደል አሁን አጠገቡ ያለው።
Exactly። እንዴ ያው ዋናው አንገብጋቢው ጉዳይ አሁን የእሷ ጉዳይ ስለሆነ መጀመሪያ እሷ ትታገዝ፣ መስመሯን ትያዝ ምናምን፣ ሌላው በሂደት ይመጣል። እኔ ተዘጋጅቼ ቁጭ ብያለሁ። እሷ መጀመሪያ ትጨርስ ብዬ።
ኧረ እግዚአብሔር ከዚህ የበለጠ ደግሞ ሀቅ እንዴት ያወጣልሃል?
አዎ፣ ኧረ እግዚአብሔር ይመስገን። እኔ ያው
በጣም
አንድ ጥያቄ ልጠይቅህ ቴዲ።
እኔ ነው? አቤት።
እኔ ከመሰከርኩ አንተ ምን ትፈልጋለህ?
ኧረ ችግር አሁን ስለ እኔ እንተወው፣ ችግር የለም። የኔ እኮ አያሳስብም። ትልቁ ነገር አሁን እንግዲህ ነገ የሚመጣውን አናውቅም አይደለ?
እየተናገረች ነበር።
በህይወታችን ውስጥ ምን እንደሚመጣ አናውቅም እኮ እያንዳንዳችን።
እኛና ቤተሰቦችሽ የምናወራችን ነው መስማት ያለብሽ እንጂ አሁን ቴዲን መጠየቅ አትችይም። ለምን ቴዲ
ለምን ቴዲን መጠየቅ ማልችለው? ቴዲን ነው የምጠይቀው።
ተናግሯል፣ ቀድሞ ተናግሯል፣ እናውቃለን።
ቴዲማ ተናግሯል። ይኸውልሽ በነገራችን ላይ ቴዲ ነው ቀድሞ የተገኘው። ቴዲ ነው ይዞሽ እሱ ጋር የወሰደሽ ደህና እንድትሆኝ አጠገብሽ የነበረው። ስለዚህ ስለተረዳሽ እኮ ነው።
ቀድሞ ባይገኝ መከራ፣ ቀድሞ ቢገኝ መከራ። አሁን ለምሳሌ ቀድሞ ተገኘ፣ እኔ እሱ ሳይመጣ ነው መድኃኒት
ስሚ፣ የሆነ ነገር ልንገርሽ። ቴዲ ጠፍቶ ጠፍቶ ለካ ትላንት ዘው ብሎ የገባው
ያየውን አይቶ ነው።
አይ fake መስሎ ነበርና በኋላ ገብቼ profile ላይ
ያደርግ ልንገርሽ።
ኧረ ተው፣
ቆንጆ ሴት ነው የሚመርጠው።
አይ ይገባዋል። እሱም እኮ ቆንጆ ነው።
ኧረ እንግዳ ገብቷል። ኪዩንን አስጨርሻት አንዴ።
የታለች?
አይ ቤተሰብ ነኝ፣ ቤተሰብ ነኝ። ችግር
ቲጂዬ ደህና ደሩ። እኔ ልወጣ ነው።
እኔ ጋር ነኝ።
ፈረንሳይ አንተን የማታውቀኝ እንጂ ያውቁኛል እኔም በደንብ።
Okay እኔ
ሚያሚ ለነገ አሸንዳውን አጥንቼ እመጣለሁ። እሺ ደህና ደሩ።
እንዴ አምርራችኋል እንዴ?
ማለት ነው። እንግዲህ ህፃን ፌብን በተደፈረች ሰዓት ላይ ብር የበሉ ናቸው። Even ሮማን ሮሚ ታውቃለች ይህን ታሪክ ማለት ነው። ሮሚን ጠርተናት እኛ ቤት ጠርተናት መጥታ መስክራለች። ያቡም ያውቃል ዘድንግል የሚባለው ማለት ነው። አሁንም record የምታደርጉ ካላችሁ record አድርጉ። የመጨረሻ ሌባ፣ ትክክለኛ ሌባ። አሁን በቅርብ ምን ቀየረ? የእመቤቴ ምስል አደረገ። ገብቷል። በእንደዚህ አይነት ድራማ ነው ሁሌ ስራ የሚሰራው ማለት ነው። ገብቷል። እኔ አስመልሼዋለሁ። አንገቱን ይዤ ነው ያስመለስኩት። አንገቱን ይዤ 87,000 ብር ፒያሳ ቀጥሬ ቲክቶክ ወክለውኝ እያንዳንዳችን እንተዋወቅ በቲክቶክ ላይ ወክለው ነው። ልክ እንደዚህ live አሁን ትዕግስት ጋር እንደገባ ነው live ነው። በቃ አንተ አዲስ አበባ ነው ያለው ተብዬ ተወክዬ ነው ሄጄ የተቀበልኳቸው። አራት ናቸው። አንደኛው የአንድነት ፓርክ ልዩ ጥበቃ ነው። ሁሌም የማወራው ስለሆነ ማለት ነው። አንደኛው ራሱ ዘድንግል ነው። አንደኛዋ ደግሞ ተደፍሬ ያለው የምትል ከዚህ በፊት ተደፍሬ ስለሆነ በዛ ታሪክ ውስጥ ያለው ነኝ የምትል ነች። አራተኛዋ ደግሞ ምንም የማታውቀው ትክክለኛ ሰው ነች። ትክክለኛ እሷ ለካ ልትረዳ የገባች ነች። የትልቅ ሰው የእናቷን ስም አልጠራም። በጣም ጉግል ላይ search ብታደርጉ የምታገኟት እናት ስለሆነች ዶክተር ነች። እሷ ትክክለኛ ስለሆነች የእሷን ስም አልጠራም። አንገታቸውን ታንቀው መልሰዋል። እኔ ነኝ ያስመለስኳቸው።
ተወክዬ ማለት ነው። ልክ እንደዚህ እናንተ ልክ እንደዚህ እንዳላችሁት በቃ ፈረንሳይ ሂድና በእናትህ እንደዚህ ምናምን ብላችሁኝ ሄጄ ያስመለስኩ ማለት ነው። አሁን እንደገና ከስንት ዓመት በኋላ እንግዲህ ያቺ ህፃን ፌቨን የሞተችው መቼ ነው? 2 ዓመት መሰለኝ። ከዛ በኋላ ድጋሚ ገብቶ ደግሞ አሁን እንደገና ሌላ ታሪክ ፈትፍቶ እንደገና ደግሞ በዚችኛው በቲጂ ስም ደግሞ መጥቶ ሌላ ድራማ ሲሰራ ያመሃል። ገብቷል። ሰው ነህ፣ ያመሃል። አሁንም አንፋታም። አሁንም እኔ አሁን እዚህ ጋር live ለመንገር ፈልጌ ሳይሆን ወይም ለቲጂ ለመንገር ፈልጌ ሳይሆን አልፈተውም፣ በታሪክ ስለማይፈታ ማለት ነው። በቃ አሁንም ገንዘብ ሰብስቦ ሳይሆን ስም ማጥፋት ደግሞ አሁን የሆነ ስም ማጥፋት ላይ የያዘው አጀንዳ ስላለ ቪዲዮም ስለሰራ በ16 የኪዳነ ምሕረት ዕለት የአሁኑ 16 ቪዲዮ ሰርቷል። በአሳረኛው እና በእኔ ቪዲዮ ሰርቷል። አሳረኛው ግለሰብ ነው። እኔ ደግሞ የእኔ ስም ደግሞ አጠቃላይ የሰፈር ስም ነው። ስለዚህ አጠቃላይ የሰፈር ስም ስለሆነ የጠቀሰው ያው ወይ ዋጋ ይከፍላል ወይ ይቅርታ ይጠይቃል፣ ያጋጥማል። ስለዚህ ይሄን እንድታውቁት ነው ሁላችሁ ይሄን የምነግራችሁ ማለት ነው። በጣም ብልግና ያለበት ቲክቶክ ስገባ ብልግና ያለበት ነው። ስለዚህ ሁላችሁ serious ሆናችሁ ነው ቲክቶክ ላይ ስገቡ serious ሆናችሁ ነው። በነገራችን ላይ እዚህ ጋር መንገደኛው block አድርጌ ነበረ። አሁን ነው የፈታሁት። ይቅርታ ከተረዳኸኝ ማለት ነው።
አይዞኝ አይዞኝ ወንድሜ ችግር የለውም።
Brother። እሺ።
ለምን እንደተደራረግን ባላቅም
አይ ነው እኔ ስለማውቀው ነው ያደረኩበት ነው። አሁን ስገባ ነው ቅድም ስገባ ነው ያነሳሁት እና ሰዎች አሉና እንደዚህ አይነት ሰዎችን ደግሞ የተጎዱ አንገታቸውን የደፉትን ሰዎች ድጋሚ ሊደፉ ስለሆኑ ማለት ነው።
እንትን ነው
እነሱን ከመድፋታቸው በፊት እኛ ደግሞ ባለው በራሳችን መንገድ የምንሄድበት መንገድ ስላለ ችግር የለውም። ሙሉ የአዲስ አበባ ልጅ ይሄድበታል ስለማያሳስብ ማለት ነው። ስለዚህ ቲጂ አይዞሽ፣ ሁላችሁ ከጎኗ እንድትሆኑ እጠይቃለሁ። አመሰግናለሁ።
በዚህ አጋጣሚ ፈረንሳይ በውስጥ እንድታወራኝ እፈልጋለሁ። ምናልባት በሊቢያ ወጣቶች የአዲስ አበባ ወጣቶች ብዬ በሰራሁት ነው። ለምን
Live ስለሆነ አወራለሁ በውስጥ ነው።
እሺ፣ ችግር የለም። እሺ anyways በዚህ አጋጣሚ ልነግራችሁ የምፈልገው ነገር ቢኖር እስቲ አሁን በቲጂ ጉዳይ በጣም እየተቿት ያሉት famous ቲክቶከሮች ስማቸው ሳይነሳ ስማቸው ሳይጠፋ ቲክቶክ live ላይ ቁጭ ብለው ያላለቀሱ፣ ያልተሰደቡ፣ ስማቸው ያልጠፋ TikToker አለ? በቲጂ ጉዳይ ላይ በጣም አስጨንቋቸው ብዙ ስራ እየሰሩ ያሉ በዚህ ሰዓት ስሙ ያልጠፋ ሰው የለም። ሁሉም ሰው የሆነ ቀን ይሳሳታል። ሲሳሳት ሁሉም ሰው ይረባረብበታል። የኛ ማህበረሰብ ይፈጭሃል፣ ሲሰቅልም እንደዛው ነው። ቅድም እንዳልኩት ጎርፉም ሲመጣ ልክ እንደዛው ነው እና ምን አለ መሰለሽ መፈተን በአንቺ አልተጀመረም ወይ ደግሞ በቲክቶክ ላይ መረገጥ መጥፎ ነገር መባሉ በአንቺ አልተጀመረም። Example ለምሳሌ እኔ ቪዲዮ በተለያየ ጊዜ ሰርቻለሁ። በቴዲ ጉዳይ፣ በአንቺ ጉዳይ፣ በተስፋዬ ጉዳይ ሰርቻለሁ። እስቲ ለምንድን ነው ስለ ቲጂ ሰይፉ ፋንታሁን ላይ ቁጭ ብላ ያን ሀሳብ የገለጸችበት የራሷ አመለካከት አለ። ራሷ ቴሌቪዥን ጣቢያ ላይ ቁጭ ብላ አብራርቷለች። ነገር ግን ለምን መልካም ስራዎችን ደግሞ አሏት ስታበላ ምንም ይሁን ምንም ስላላት የተሻለች ሰው ስለሆነች ምስኪኖችን ሰብስባ ስታበላ የነበሩትን ቪዲዮ አውጥቶ ይለቀቃል። ያንን ቪዲዮ እንደተቀባበሉበት ደግሞ ልክ መልካምነቷንም ደግሞ በዛ ልክ አውጥተው ሲለቁ የነበሩ ሰዎች አሉ። መቼም ከመጥፎ ስራ የመፈለገ ነገር ይሁን መልካምነት ይበልጣላ። መልካም ስራዎቿን አውጥተው የለቀቁ ሰዎች አሉ የሉም? ስለዚህ ምንድነው መሆን ያለበት? የኛ ማህበረሰብ ቲክቶክ ላይ በቃ ቢዝነስ አድርጎታል። ሃይማኖትም ተሳድቦ ግለሰብንም ተሳድቦ ጥሩ personally ጥሩ ግንኙነት ያላቸው የቢዝነስ ሰዎች ቤተሰብ ያላቸው፣ ልጅ ያላቸው፣ እናት አባት ያላቸው፣ ዘመድ አዝማድ ያላቸውን ሰዎች እያመጡ ሚዲያው ላይ እንደፈለጉ ነው የሚሆኑት። ጥሎ ማለፍ ነው እየተሰራ ያለው ቲክቶኩ በአጠቃላይ አንዱ አንዱን ስም እያቆሸሸ ወይ ይከፈለዋል ወይ ደግሞ follow ይሰበስብበታል። ይህን ስራ ለማድረግ፣ ይህንን ነገር ለማድረግ ሰው ምንድነው እያደረገ ያለው? በቃ ማጠልሸት ነው እየያዘ ያለው። ይህ አካሄድ ደግሞ እውነት ለመናገር ሙሉ ቲክቶኩን 95% ማለት ትችላለሁ የሰውን ስም በማቆሸሽ ነው ቲክቶኩም እየተሰራበት ያለው። Platform በስነ ስርዓት እየተሰራበት ያለው ኢትዮጵያኖች ይህንን ነው እየሰራን ያለን። ወደ ምን ወዴት እየወሰደን እንደሆነ ማህበረሰቡ እየተገነዘበ አይመስለኝም። ነገ ልጁ ይህንን style ነው ይዞ የሚሄደው። ያ ደግሞ ማለት ምንድን ነው እየፈጠረ የሚሄደው? እንቁላሉ የራስህን ቤት የራስህን ልጆች እያበላሸ እንደምትሄድ አይገነዘብም ማህበረሰቡ።